الله الرحمن الرحيم። መጀመሪያ አመሰግናለሁ። እኔ ክልሎችም ወክዬ ነው፣ ውክልና ስለተሰጠኝ ማለት ነው። የክልል አመራር አሁን ዛሬ 3 ወር ከ16 ቀናችን ነው። ይሄ ለምንድን ነው? ይሄ መጅልስ ለማስተካከል ቤታችን ነው ብለን ነው። ሂደቱን ባለቤት የፌዴራል ላይ የተመረጡ ሰዎች የማይስማሙ ከሆነ፣ አንዱን አንዱን የሚያባርር ከሆነ፣ ሙስሊሙን የማይጠቅሙ ከሆነ፣ አሁንም ሸክም የሚሆኑ ከሆነ ክልሎች ባለቤት ነን፣ ስርዓታችን ፌዴራል ስርዓት ነውና እናስተካክል ብለን ነው የመጣ ነው። መጥተን ከሚመለከታቸው አካላት ጋር ተገናኝተን ከእርሶ ጋር አራት ጊዜ ይመስለኛል፣ አሁን አምስተኛ ነው። ባለቤት እናንተ ብትሆኑም አሁን ባለው ተጨባጭ መወሰን የሚችለው፣ መሰበሰብ የሚችለው የሸራቶኑ 33ኛው ሞተዋል፣ አላህ ያርሐማቸው። 32ቱ ብቻ ነው ትብለን ነው። እሺ፣ ግን በነበረው
ማን መረጠው? 32ቱ?
32 ማለት 26 ዑለማና ሰባት ቦርድ እዛው የተመረጡ።
ማን መረጠው? ማን መረጠው ይሄንን ሰው?
ሸራቶን ላይ የተመረጡ።
በቃ እሱ ነው ያልኩት እኮ እኔ።
እሱ እኮ ነው።
26ቱ ይኸው መሰሎት፣ 26ቱ ቢስማማ ኖሮ ይሄ ሁሉ ጭቅጭቅ እኮ አያስፈልግም።
ተከራክረናል፣ መብታችን ነው ብለናል። ቤታችን ይስተካከል ብለናል። እንደ ክልል አመራርም፣ እንደ ሙስሊምም፣ እንደ ዜጋም ይህንን መበላሸት የለበትም፣ መስተካከል አለበት ብለን አምነን መጠናል። ህዝባችንም እየጠበቀን ነው። ስለዚህ አንደኛ አሁን የሸራቶን ጉባኤ የሚባለው በዛን ጊዜ ለጊዜ የተሰበሰበ ዑለማ ነው እንጂ ጉባኤ ተብሎ የሚጠራ አይደለምና የትኛው ነው ጉባኤ የሚለው እርስዎ ክቡር ጠቅላይ ሚኒስትር? ያ 32ቱ ነው ጉባኤ የምትሉን ወይ ደግሞ 350 ሰው ገና እንደገና ይሰበሰብ ማለት ነው? ይህንን አልገባኝም። አንድ ያው ተስማምተን ከሚመለከታቸው አካል ጋር ተስማምተን ያደረግነው ደንብ መጽደቅ የሚችሉ እነሱ፣ አጀንዳ መያዝ እነሱ፣ ሹም ሽረት የሚችሉ እነሱ ተብሎ ይህንን ሰዎች ተሰብስቦ ውሳኔ ካስተላለፉ በኋላ ይህንን ውሳኔ ተግባራዊ ሆነን ብሎ ህዝብ ሙስሊሙ እየጠበቀ አሁንም እንደገና የሚፈለገው ምንድን ነው? ምን ማለት ነው? ይህንንስ ቅሬታ አያሳድርም ወይ? ህዝብ ሙስሊሙስ ተስፋው አይሰበርም ወይ? አሁንም የዒድ የሚባለው ዒድ አዲስ አበባ ብቻ አይደለም ያለው፣ በየቦታው አለ ዒድ፣ በየክልሉ አለ። በየክልሉ ያለው ዒድ ደስተኛ ሆኖ የሚውለው ይህንን መጅልስ መስተካከሉ ሰምቶ ይህንን ውሳኔ ተግባራዊ ሲሆን ነው። እኛ እንደ ክልሎች አሁን እስካሁን ድጋፍ እየሰጠን፣ ሰብር አድርገን፣ ትዕግስት አድርገን፣ ቤተሰባችን ትተን ይህንን በሰላም እንዲሆን ብለን ዘብ ሆነን ነው የነበር ነው። አሁን ይሄ ተግባራዊ የማይሆን ከሆነ ግን ቀጥ ብለን ወደ ቤታችን መግባት ነው። ክቡር ጠቅላይ ሚኒስትር፣ ከእርሶ የሰማነው ቃል እዚህ የወሰድነው ደግሞ እንዲጠበቅ እንፈልጋለን። ትንሽ ይቅርታ አድርጉልኝ፣ አድልዎ አለ እንላለን። እርሶ ፊት ለፊት ደም ይፈሳል የተባለ ሰው ዝም እየተባለ፣ ደም አፍስሶ ዝም እየተባለ፣ ቦክስ መጥቶ ዝም እየተባለ፣ ማነው ቢሮ ወረራ ተደርጎ ደም ፈሶ ዝም ብሎ እየተለቀቀ ከሆነ ይሄ ነገር የት ነው የሚሄደው? የሙስሊሙ ችግር እንዳይነሳና ሙስሊሙ አንድ እንዲሆን ብለን ይህንን ዋና ደግሞ ያደረገን ምንድን ነው? ሙስሊም ሁለት መሆን አለበት፣ መጅልስ ሁለት መሆን አለበት፣ መስጊድ ሁለት ቦታ መስማማት የለብንም፣ መፍረስ ያለብን የሚል አካል ተቀምጦ እንዴት ብለን አምነን እንሄዳለን? ምን ለማድረግ ነው? ምን እስከሚሆን ልንጠብቅ ነው ብለን ነው እዚህ ያለ ነው እንጂ ቤተሰብ አጥተን አይደለም፣ ስራ አጥተን አይደለም፣ ስድ ሆነን አይደለም። ወጪ ደግሞ አንዳንድ ወንድሞቻችን ይጠይቃሉ። በዛ ያው ማን እንደሚቀልባቸው እሱ አላህ ያውቃል። እነሱ አልጠየቅንም። ብዙ ነገር ተበላሽተዋል። ይህንን ደም ፈሰዋል። ሐጃጆቹም ተዘርፈዋል። የድሮም አልተመለሰም። ጥሩ ነገር የተደረገለት በእርሶ በኩል እንዳለ ሆኖ መሪ ድርጅት ስለሌለው፣ የሚመራው ስለሌለው ግለሰቦች ለስልጣን ብሎ አንድ መሆን አንችልም ይላሉ። ለስልጣን ብሎ ግለሰቦች ነው ታውቃላችሁ። እና ከኛ በላይ እናንተ ጆሮ አላችሁ። ሙስሊሙ አንድ እንደሆነ፣ አንድ መስጊድ እንደሚገባ አብሮ እንዳለ ታውቃላችሁ። አይሆንም፣ አንድ መሆን አንችልም የሚሉ ግለሰቦች ለስልጣናቸው ብሎ ነው። ማንም አይወከላቸው፣ ማንም አልወከለንም። ለዛ ሙስሊሙ ለማከፋፈል እነሱም የላቸው እኛም የለንም ውክልና። ሙስሊሙ አንድ ነው።
አንድ ነው፣ አንድ ነው፣ አንድም የሆነው ይቀጥላል ኢንሻአላሁ ተዓላ። ስለዚህ ዛሬ የመጣ ነው ከእነሱ ጋር ለመደራደር ሳይሆን የመጣ ነው እምቢተኛ የሆነ አናስረክብን ሲብሉ አስረክቡ ማለት አቅቶት እንደገና መንግስት ወደ ኋላ ይመልሰናል ብለን ሳይሆን ዛሬ ህግ ይከበርና ውሳኔው ተግባራዊ ይሁን። እምቢ የሚሉ ግለሰቦች ናቸው። ከዛ በኋላ ነው አሁን የምትሰጡን ምክር የምትሰጡን ከዛም በኋላ ነው እንደኔ የጠበቅኩት። ከዛም በኋላ የተመረጠው አካል ቁጭ አድርጎ አንድ እንድንሆን፣ አንድነት እንዲሰብኩ፣ ሁሉም አቅፎ እንዲሄዱ፣ ሰላም እንዲያውርዱና ከመንግስት ጎን እንዲቆሙ የሚለው ነገር ከዛ በኋላ መስለኝ ነበር። አሁን ግን ማን እንደሚመከር፣ ማን እንደሚመራ፣ ማን መሪ እንደሆነ አናውቅም። ይሄ ትክክል አይመስለኝም። አንድ ሁለተኛ፣ አዲስ አበባ መጅልስ እዚህ ያለ ሼክ ጣሃ ኢማም ናቸው። እሳቸው አሁንም ሰግደናል በእሳቸው። ይሄ ልዩነት አለመኖሩ ነው ምልክቱ። ሁላችን እዚህ ያለን ሁላችን ሼክ ጣሃ ማእማም ብለን ነው የሰገድነው። ልዩነት የለም። አዲስ አበባ መጅልስ አለ። እሱ ነው ሁሉ ጊዜ የሚያዘጋጀው። ዒዱን የሚያዘጋጅ፣ የዒድ ኃላፊነት ያለው እዛ አዲስ አበባ ላይ የሁላችን ዋና ከተማ ስለሆነች እሱ ነው የሚረከበው አሉ። ያ ሳይሆን እዛ ላይ መልእክት የሚያስተላልፈው ማን ነው? ህዝብ የመረጠው ማን ነው? እባካችሁ እኛ እያልን ያለ ነው። እውነት መናገር አለብን። የለውጥ መሪ ስለሆነ እንወዶታለን፣ በጣም በጣም እንወዶታለን። እኛ ደግሞ እስከ መስዋዕት ከፍለናል። አንድ ነገር ነው የተበላሸው። ምንድን ነው እያልን ያለ ነው? ህግ ይከበር ነው እያልን ያለ ነው። እየተከበረ አይደለም። አድልዎ አለ። ወደ ሙፍቲ ያደላሉ ነው የምንለው። ይቅርታ አድርጉልን። ወደ ሙፍቲ ያደላሉ፣ ሙፍቲን ይፈራሉ ነው የምንለው። ሙፍቲ የእኛ ሙፍቲ ናቸው፣ አባታችን ናቸው፣ እናክብራቸዋለን። በዕድሜም በዕልምም እናክብራቸዋለን። ግን መምራት ካልቻሉ ግን ፈትዋ ነው ቦታቸው። ይሄ ነው የተባለው፣ ሌላ አይደለም። አንድ አሁን ሙፍቲ ሳይሆን ችግሩ ያለው የት ላይ ነው ችግር ያለው? ይቅርታ አድርግልን፣ እርሶ ጥሩ ነገር ይዞ መጡ። በእርሶ ሰበብ አፉ የተባሉ ሰዎች አፉታን ያልተቀበሉ ናቸው። ይቅር ካሁን በኋላ ያለፈ ይቅር እንባባል አሉ፣ እንደመር አሉ። መደመር ጥሩ አይደለም፣ አፉ አንባባልም፣ አንድ አንሆንም እያለ ያለው ትላንት ሙስሊም ያስገደለ፣ ያሳሰረ፣ እየጠቆመ የነበረ አካል ዛሬ ያ አፉታን እምቢ ብሎ እየበጠበጠን ያለ እሱ ነው። ጥቂት ከሊባኖስ በብድር የመጡ ሰዎች ለምን እንፈራለን? ሙስሊም አይደለም፣ ሶፊያ አይደለም፣ ሰላፊ አይደለም ችግር ያለው፣ ከሊባኖስ ተቆጥሮ የመጡ ጥቂቶች ናቸው። ኢህአዴግ ነው ያመጣቸው። ይሄ ኢህአዴግ ያመጣቸው ሰዎች ዛሬ ይቅርታን እምቢ ብሎ የተደበደቡ፣ የታሰሩ፣ የተባረሩ አካላት እዚህ ያለው አፍሮ መቀመጥ ሲገባው እየበጠበጠን ያለው ያ አካል አሁን በህግ ካልተጠየቀ አሁንም ሰላም አይገኝም። ስለዚህ እኛ እያልን ያለ ነው ዛሬ የመጣ ነው እርሶ ባሉን መሰረት መርጠናል። አሁን የተመረጠው ሰው እንዲረከብ ብቻ ነው ጥያቄያችንና በጣም አመሰግናለሁ።